ብሩክ ምንም እንኳን ደርሶ ባያስጥላትም ድርጊቱን መስማቱ ግን በኋላ ለወሰነው ውሳኔ በጣም ጠቅሞታል። አጋቾቹም ማህሌትን ሸውደዋታል። ምክንያቱም ከሷ የሚፈልጉትን ገንዘብ ለማግኘት ሲሉ ቅድስት እንደሞተች አድርጎ ነበር የነገራት። ማህሌትም የቅድስትን ሞት እያሰበች በጣም ጨፈረች፣ ተደሰተችም። ከዚህ በኋላ ቤቷ ሰላም እንደሆነና የቀራት አንዲት ምሳሌ ብትሆን እሷም የአንድ ቀን እንደሆነች ነገሮችን እያመቻቸች ነው። በዚህ ጭፈራ ላይ ሳለች ግን ያቺ የምትወዳት ምስኪኗ ምሳሌ ቅድስት የት ሄደች እያለች ማለቃቀሷን ተያይዘዋለች። ከዚህ በኋላ ቅድስት ከቤት እንደማትመጣና እንደሞተችም አድርጋ ነገረቻት። ምሳሌም ቅድስት ከሌለች እዚህ ቤት ማደር አልችልም፣ እምብየው ቅድስት ትምጣልኝ እያለች ምን ያህል እንደምትወዳት እያሰበችም ማልቀሷን ተያይዘዋለች። ብሩኬ ከቤት ፈጥነ ሂድላት፣ ምሳሌን አደራ እሷን ሳትጎዳት እያለች የማህሌትን ክፋት እያሰበች የነገረችውን ነገር እያሰበ ለምሳሌ ወዲያውኑ ደርሶላታል። ቢሆንም አጅሪት የቅድስትን ሞት እያሰበች ግን ደስታ ላይ ስለነበረች ቅድስት የት ሄደች እያለችም ጠይቀዋለች። እንዳልሰማች እንዳላየች ሆና ቅድስት እንደ ሞተችና ወደ ገጠር አስከሬኗ እንደተጫነም ይነግራታል። በዚህ ሰዓት በጣም ውስጧ ደስታ ነበረ። ነገር ግን ከአንደበቷ የሚሰማው ነገር ማስመሰል ነው። በጣም የምታሳዝን ልጅ እንዴት እንደወጣች ትቀራለች፣ ለዛውም ስትንከራተት እንደኖረች ሳያልፍላት እያለች ማስመሰሉን ተከናበታለችና ለብሩኬ ስትነግረው ነበር። ብሩኬም እያንዳንዱ ነገሯን በጥንቃቄ ይከታተላታል። ነገር ግን የሚናገሩትን ነገር ወዲያውኑ አልጨረሱትም። ቅድስት ወደ ቤት ስትከሰት ምንም እንኳን ጉዳት ቢደርስባትም እሷ ያሰበችውና ሞታልኛለች እያለች አስከሬን ስትጠብቅ ቅድስት ግን በእግሯ ነበር ወደ ቤት የተከሰተችው። ታዲያ ሞታለች አላልከኝም ወይ? ለምንስ ታሾፍብኛለህ? እያለች ከብሩክ ጋራም የተለመደ ጩኸቷን ልትቀጥል ነበረ። ብሩኬ ግን ጉዷን ዘረገፈው። ካጋቹ ጋር ረጅም እጅ እንዳለበትና እሷም በስለት እንድትወጋ እንዳስደረገቻት እያንዳንዱ መረጃ በገዛ ስልኳም ያጋልጣታል። ማህሌት ድርጊቱን እንዳልፈጸመችው ለማሳመን ሙከራ ብታደርግም በፍጹም ብሩኬ ሊሰማት አልፈለገም። ውጭልኝ በማለት ከቤቱም መንቅሮ ያስወጣታል። ጎዳና ላይ ሆናም ወደፊት ትዳር ይሆነኛል፣ ይቀበለኛል እያለች ከሞገስ ጋራ አሸሸ ገዳሜ ስትል የከረመች ቢሆንም አሁን ግን እየተሳለቀባትና እያሾፈባት ይገኛል። ብሩኬ ውጭ እንዳላትና አሁን ከአንተ ጋር ሁነን ብሩክን ማዳከም እንችላለን፣ የምሳሌ ሕክምናም ይደናቀፋል እያለ ወደፊት ከብሩኬ ላይ ወጥመድ ለማጥመድ ሁለት ሆነው እንደሚመቻቸውም ነገሮችን እያመቻቸች ነው። አጅሬ ሞገሴ ግን ምን አይነት ወራዳ ሴት ነሽ? እንደውም ከዚህ በኋላ ዓይንሽን አላየውም፣ ያደረግሽውን ሁሉ ለብሩክ ተናግሬ አጋልጥሻለሁ በማለትም አጋፍጧታል። እሷ በዚህ አይነት ጭንቀት እያለች ነበረ ሞገሴ ከተቀመጠችበት ትቷት የሄደው። የበፊት ታሪኩንም እያስታወሰ የልጅነት አብሮ አደግ ፍቅረኛው ብትሆንም እንኳን ሞገሴ ድሃ ስለነበረ በወቅቱ ሀብታም ላገባ ነው፣ ካንተ ጋር እኔ በድህነት የማክበት ምንም አይነት መንገድ የለም በማለት ትታው እንደሄደች ይህንንም እያሰበ ወደፊት ሴቶችንም የሚበቀላቸው መነሻ ታሪኩ ይህ እንደሆነ ነው ከዛሬው ድራማ የተረዳ ነው። አጅሬት ማህሌትም በዚህ ሁኔታ ስትጨናነቅና ስታለቅስ ከቆየች በኋላ መደበቂያዋ መጠጥ ሆኗልና ራሷን በመጠጡ ሱስ በመደበቅ ይኸው እኔን በሰራተኛ ቀየርከኝ፣ አይ ብሩክ የስራህን ይስጥህ እያለች መራገሟን ተያይዘዋለች። አንደበቷም ተሳስሯል። በጣም ተስፋ መቁረጥም ተሰምቷታል። ታዲያ በዚህ ሁኔታ የተከታተላት ሰው ግን ዝም እንዲላት አላስቻለውም። ይልቁንስ የሆነችውን ሁሉ እንዲነግራትና እንዲረዳትም እየጠየቃት ነበረ።
እንኳን ልትረዳኝ እናንተ ወንዶች ማለት መርዛችሁ ነው የሚተርፈው እያለችም በስካር የምትናገረው ቃላት በጣም ከባድ ነበረ። በዚህ ሁኔታ ከዛ ሰው ጋራ ትግል ገጥማለች። ወደ ሬስቶራንት ያመሩት ብሩኬ፣ ምሳሌ እንዲሁም ቅድስት ከማዶ ሆነው ተመልክተዋታል። እነሱ ባዩት ነገር ከፍተኛ የሆነ መደናገጥን ተሰምቷቸዋል። ሞገሴ ለብሩኬ ሁሉንም ነገር በግልጽ እንደሚናገር ለማህሌት አስረድቷት ነው ወደ ሬስቶራንት የሄደው። ታዲያ ወደ ሬስቶራንት አካሄዱ የማህሌትን ክፉ ስራ ሊያጋልጣት ይሆን? ምስኪኑ ብሩኬም እዛው ሬስቶራንት እንደሆነ ሞገሴ ሲመጣለት እጅግ በጣም ደስ ነበር ያለው። ምክንያቱም አሁንም ለልጁ ሕክምና ሲል የገዛ ሀብት ንብረቱን ሽጦ እንደገና እየተለማመጠው ይገኛል። እባክህን ስጠኝ በማለትም ብዙ ጊዜ ገንዘቡን እንዲሰጠው ጠይቆት ነበረ። ሞገሴ ግን ነገ ዛሬ እያለ የምሳሌን ሕክምና እያራዘመበት ይገኛል። ታዲያ የዛሬው ወደ ሬስቶራንት አመጣጡ ምናልባትም ለምሳሌ የሚያስፈልገውን ገንዘብ ማለትም መኪናና ቤቱን የሸጠበትን ይህንን ዋጋ ይሰጠው ይሆን? እንግዲህ የዛሬ ምሳሌ ድራማ ክፍል 20 የቆጡን አወርድ ብላ የብብቷን ጣለች ማህሌትን ይመስላል። ማህሌት የምትፈልገውን ለማግኘት በቅድስት ላይ ያላደረገችው ነገር የለም። የኋላ ኋላ ግን እውነታውን ብሩኬ ስለደረሰበት ከቤቱም እስከ ማባረር ደረጃ ደርሷል። እንግዲህ ትዳሯን አጥታ ጎዳና ላይ የወጣችው ብሎም ደግሞ ራሷን እስከ መጠጥ መደበቅ ደረጃ የደረሰችው ወይዘሮ ማህሌት ከፍተኛ የሆነ ተስፋ መቁረጥን አጋጥሟታልና በነገራችን ላይ የማህሌት መካሪዎች መክረው መክረው ዞረው ደግሞ የሚከዷት ነገር ነው። ማህሌትን ወንጀለኛ እንደሆነች በፖሊስ ለማስያዝም ጥረት ላይ እንደነበረች ከዚህ በፊት ለሞገስ ገልጻለታለች። ሞገስ ራሱ ቪዲዮውን ይዤብሻለሁኝ ጉድሽን አፈለዋለሁ በማለት ፍርሃት ውስጥ የከተታት ቢሆንም አሁንም ደግሞ ሞገሴ ብዙ ነገር ስትናገር ሲያዳምጣት ከቆየ በኋላ ይህንን ነገር ለብሩኬ በግልጽ እንደሚነግረው ነግሯታል። እንግዲህ በዙሪያዋ የከበቧት ሰዎች እርቃኗን አስቀርተዋታል። በዚህ መጨናነቅ ያለችው ማህሌት ተስፋ እንድትቆርጥ ሆናለች። እንግዲህ ምሳሌ ድራማ ክፍል 20 ካየዋቸው ውስጥ ዋና ዋናዎቹ ይህን ይመስላሉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።